الحمد لله، الصلاة والسلام على رسول الله صلى الله عليه وسلم وبعد. السلام عليكم ورحمة الله وبركاته። የዚህ ደርሳችን ኒዛሃ የሚል ነው። ኒዛሃ ማለት البعد عن السوء፣ ከመልካም ስነ ምግባር የሚቆጠረው ማለት ነው። ከጥሩ ባህሪ የሚቆጠረው ኒዛሃ ነው። ኒዛሃ ማለት ማዕናው መጥራት፣ ከመጥፎ ነገር መራቅ፣ ንጹህ መሆን፣ ከተወገዘ ማለት ነው። ከተጠላ ማለት ነው። ጉድፍ ከሆነ ተግባርና ንግግር ወይንም ባህሪያት እንቅስቃሴ መራቅ። ወአኽላቅ አልፉሕሽ አልበዚእ፣ ከመጥፎ ባህሪዎች ስነ ምግባሮች መራቅ፣ ሰውን ሐሜት ውስጥ መጥፎ ነገር ውስጥ ከሚያገባ ነገር መራቅ ማለት ነው። واصطلاحا البعد عن السوء التباعد عن المذمة ማለት ነው ይላሉ ዑለማዎች። ሸሪዓዊ ትርጉሙ ከመጥፎ ማለት ነው፣ ከተወገዘ ነገር መራቅ ማለት ነው፣ ያው ማለት ነው። አልዕፋ መጠበቅ፣ ወኒዛሃ አልውቁፍ፣ አልዕፋ ወኒዛሃ ዋሒዱን ወላኪን አልዕፋ ኢምሳኩን አኒል መሕዙር። ዕፋ መጠበቅ የሚለው ከተከለከለ መቆጠብ፣ ወኒዛሃ ኒዛሃ የሚለው ደግሞ አልውቁፉ አኒል ሙባህ፣ ሀላል በሆነው ላይ መቆምና መታቀብ ማለት ነው ይላሉ። ዘቡን አኒል ሙሩአ አን ዲን ወልሙሩአ ወልከራማ፣ ለዲንህ ብለህ ለማንነትህ ማለት ነው፣ ለክብርህ መራቅ መከላከል ማለት ነው ይላሉ። ቃለ ጀለ ጀላሉ ወሲያበከ ፈጠሂር፣ ልብስህን አጽዳ ነው የሚለው ቃሉ። ከመጥፎ ነገር መአፊ አታም ከሆነ ነገር ዝኑብ ከሆነ ነገር ራቅ ማለት ነው። ውስጥህንም አጥራ፣ ማዕስያንም ከማዕስያም ራቅ፣ ወንጀል ከሆነ ነገር ራቅ፣ ንጹሁን ማለቱ ነው። ይሄ ምንድን ነው? ንጹህ የሚሆኑት ከምንድን ነው? ከመንፈሳዊ በሽታ 30፣ 40፣ 50 ብለን የምንቆጥረው ነው ቀልባችን ላይ ማለት ነው የምኖረው መንፈሳዊ በሽታ የምንለው ሕቅድና ሐሰድ፣ ሪያ፣ ክብሪያ፣ ሽርክ፣ ይሄ ሁሉ የመንፈስ በሽታ ነው። አላህ ይጠብቀን። ይህንን ለማጽዳት መጣር ይኖርብሃል። ውጭህን ብቻ ማሳመርና ማጽዳት አይደለም፣ ሁለቱም መሆን አለበት ይላሉ ዑለማዎች። ውጭህንም የመንፈሱንም የስጋውንም ውጩንም ውስጡንም አላህ ንጹሕ ያድርገን። أن تطهر أوساخ الحسية والظاهرية والباطنية. عن النعمان بن بشير رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: الحلال بين والحرام بين። ሐላልና ሐራም ግልጽ ነው። በመሃላቸው ተመሳሳይ የሆነ ነገር አለ። አብዛኛው ሰው አያውቃቸውም አሉ ረሱል ሰለላሁ ዐለይሂ ወሰለም። ተመሳሳይ የሆነውን ነገር ግልጽ ሆኖ ይሄ ሐራም ነው ይሄ ሐላል ነው ተብሎ ያልተለየና ያልታወቀ በመሃል ሰፋሪ የሆነን ነገር የተጠነቀቀ ወራዕ ይፈልጋል። ወራዕ የምንለው ባህሪ ይፈልጋል። ይሄ በጣም አላህን መፍራት ማለት ነው። ሹብሃ የሆነን ነገር መራቅ የምንለው ባህሪ ውስጥ ይገባል። አላህን ከመፍራት ኢማንን ማለት ነው ከመያዝ የተነሳ ማለት ነው። كالراعي يرعى حول الحمى يوشك أن يواقعه ألا وإن لكل ملك حمى ألا وإن حمى الله محارمه። እንግዲህ ምሳሌ ነው የሚሰጡን። ክልል አለው ለአንድ ሰው፣ ለንጉስ ማለት ነው። ሀገር ክልል አለው። ያን ዳርቻው ላይ የክልሉ ዳርቻ ሆኖ እያገደ እረኛው ውስጥ ሊገባበት ይችላል።
ወደ ውስጥ ሊገባ፣ ክልል ውስጥ ሊገባ ይችላል። ልክ ሹብሃ ተመሳሳዩ ላይ ከተገኘ አንድ ሰው ሐራሙ ላይ ሊገባ ይችላል ማለት ነው። መጠንቀቅ ከሌለ፣ አጥር አድርጎ በሩቁ አላህን ፈርቶ ካራቀ በስተቀር ማለት ነው። የአላህ ክልል ማለት ሒመላህ፣ የአላህ ክልል ስንል እንደ ንጉስ፣ እንደ ሀገር ክልል ለአላህ ስፍራና ቦታ ማለት ነው። ማበጀት ማለት አይደለም። ይህንን ሐሳብና አተረጓጎም ከመያዝ መጠበቅ ይኖርብናል። ተንዚህ ማድረግ፣ ተፍዊድ ማድረግ ወይንም ተእዊል ማድረግ ይኖርብናል ይላሉ ዑለማዎቻችን፣ የዓቂዳ ዑለማዎች፣ ታዋቂ ዑለማዎች ማለት ነው። ሙተሻቢህ የሆነውን ነገር ሲያጋጥምህ ተሽቢህ፣ ኢዛ ወጀድተ ተሽቢሃ ፈረም ምን አድርግ፣ ተሽቢህ የሆነውን ፈውድሁ አው አውልሁ ብለው ነው የሚናገሩት። ወይ ተፍዊድ አድርግ ኢማኑን ማለት ነው። አላህ ለይሰ ከሚስሊ ማንንም እንደማይመስል አምነህ ሐቂቃውን ትርጉም አላህ ይወቀው ብለህ እለፍ። ተመሳሳይ ከፍጡር ጋር የሚያመሳስሉትን ሐዲስና ቁርአን አያቶች ሲያጋጥምህ ይላሉ። እንደው ዝም ብለህ በጥሬው ማለፍ ከሆነ ወይንም እምነትህ ደግሞ አላህ ከፍጡር ይመሳሰላል ብለህ የምትገምት ከሆነ በጥሬው አስበህ ባለማወቅ አቂዳህ ኢማንህን ሊነካብህ ይችላል። ሁሉም የሚስማማበት አላህ ማንንም አይመስልም የሚለው ኢማንና ትርጓሜ ነው። ይሄን ተመሳሳዩን ስትደርስ አላህን ከፍጡር የሚያመሳስለውን የቂንህ ኢማንህን አላህ ማንንም አይመስልም በሚለው ነው ማመን ያለብህ ማለት ነው። ስለዚህ ተፍዊድ ታደርጋለህ፣ ሐቂቃውን ትርጉም ለአላህ ትሰጣለህ። ይሄ ጥሬ ትርጉሙ ሐቂቃ እንዳልሆነ ታምናለህ። ወይንም አስፈላጊ ሲሆን ደግሞ ታእዊል የሚባለው ሁለተኛው አተረጓጎም ይሄ ዑለማዎች የተስማሙበት ነው። በሁለቱም ይስማማሉ። ሰለፍና ኸለፍ ብለን የምንከፍለው ነው። ሁሉም ይስማማል በዚህ ማለት ነው። አልኸለፍ ወሰለፍ ሙተፊቃን ዐላ ሃዛ፣ በዚህ ላይ ሁለቱም ይስማማሉ፣ አንድ ናቸው፣ ችግር የለውም። እኛ ባለማወቅ የተለያየ ትርጉምና ስም ሰጥተን ብናከፋፍለውም ማለት ነው። አላ ወኢና ፊልጀሰድ ሙድጋ፣ በአካልህ ላይ ቁራጭ ስጋ አለች አሉ ረሱል ሰለላሁ ዐለይሂ ወሰለም። ኢዛ ሰላሐት ሰላሐ አልጀሰዱ ኩሉህ፣ እቺ ስትስተካከል ሁሉም ይስተካከላል። ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉህ፣ ስትበላሽ ሁሉም ነገር ይበላሻል አሉ። አላ ወሂየ አልቀልብ፣ እወቅ ስማ፣ እችም ልብህ ናት አሉ። አላህ ልባችን ያሳምርልን። ስለዚህ ይህንን ቀልባችንን ማጽዳት ከመንፈስ በሽታ ለማጽዳት ጥረትና ትግል ይጠይቀናል ማለት ነው። አሸይጣኑ የብሉጉ ሚነል ኢንሳኒ መብለገ ደም፣ ሸይጣን ደምህ ላይ ደም ዝውውር እንደሚያረገው በስርህ በደም ስርህ ላይ ይሽከረከራል፣ ያሳስተሃል። አትታለል፣ እጅ አትስጥ። እስከ ሞት ዕለትህ መታገል ይኖርብሃል ነፍስና ሸይጣንን። አድውህ እነዚህ ናቸው እወቅ፣ ሌላ የለብህም አድው። ዋና መጀመሪያዎቹ ቀንደኛ ጠላት እነዚህ ናቸው። ስለዚህ ሁልጊዜ ማዕስያ፣ ወንጀል፣ ሐሜት ሰዎችን የሚያገባ አንተንም የሚረብሽ ራሃ የሚያሳጣ ነገር መራቅ ይኖርብሃል። ንዛሃ ማለት ይሄ ነው። መራቅ ይኖርብሃል። ከዚህ መውጣት ይኖርብሃል። መጥራት ይኖርብሃል። በአነጋገርህ ላይም ሆነ በአስተምህሮትህ ላይም ሆነ በተግባርህም ሆነ በእንቅስቃሴህ ላይ በስራህ ላይ በስነ ምግባርህ፣ በተግባርህ፣ በአኽላቅህ፣ በባህሪህ ላይ የሚረብሽህን ነገር የሚያጠራጥርህን ነገር ተው። ምንም ረብሻና ለአስተሳሰብህ ለቀልብህ የማይረብሽህ ነገር ላይ ማዘንበልና መሄድ ይኖርብሃል። በዚህ ሳይማርም እንግዲህ ማንኛውም ሰው ሳያነብ እውቀትም ሳይኖረው በዕድሜ የሚማረው ሕፃንም ልጅ ተው ተው ስለሚሉት ይፈራል።
ወንጀልና ማዕስያ የሆነውን ነገር ለመናገር ራሱ ያፍራል። ግን ስሜት ያሸንፈውና ይሰራዋል ማለት ነው፣ ይናገረዋል፣ ይፈጽመዋል። ስለዚህ አጠራጣሪ ሲሆን ሹብሃ ነው፣ ራሃን ያሳጣል፣ ከሰዎች ያቀያይማል፣ ከአላህ ጋር ያወጣሃል፣ ኢማንህን ይነካል። አጠራጣሪ ወዳልሆነው ነገር ዙረህ እሱን መንገድ ለመሄድ ጥረት አድርግ። ሱብሓነላህ። النزاهة أن نصون النفس عن مواقف الريبة تنزه عن مساوئ الأخلاق። ኒዛሃ ባህሪ፣ ይሄ ኒዛሃ ባህሪ የምንለው ከመጥፎ ስነ ምግባራት፣ ከመጥፎ ባህሪ፣ ከጥርጣሬ፣ ሰዎችን ወንጀልና ጥርጣሬ ውስጥ እንዳይገቡ ማድረግን ይረዳል። አሁን ራስህም ተረፍክ ከረብሻ ከማዕስያ፣ ሌላዎችንም አተረፍክ ማለት ነው። በዚህ ባህሪ ሰዎች ሁሉ ረብሻ ውስጥ ጥርጣሬ ውስጥ እንዲገቡ ማድረግ ሁል ጊዜ በልህና በነፍስያ በሸይጣን ስለሆነ ይህንን ባህሪ ተው፣ እንዲገቡ አታድርግ። ማዕስያው አንተ ነዋ፣ እንዲገቡ ያደረግከው አንተ ነህ። አላህ ይጠብቀን። ወነተረፈዕ አማ ዩዘሙ ሚንሃ علمنا الدين النزاهة عن خلق السيء፣ ከመጥፎ ባህሪ ዲን የጠራ መሆኑን አውቀናል። ጠሃረቱል ማዕነዊ ወልሕሲ፣ ስጋውም ሆነ መንፈሱ ማለት ነው። ማዕነዊ መንፈስህ፣ ሕሲ ማለት ስጋህ፣ ውጫዊ እንቅስቃሴ ተግባርህ፣ አካልህ ማለት ነው። ይሄ ሰዎች ከሚያጠራጥር ተግባር መራቅ ይኖርብሃል። ሚነ ነቃኢስ ከጉድለት፣ ከሐሰድ ቀልብህ ላይ የሚገኝ መንፈሳዊ በሽታ፣ ከኩራት፣ ጥላቻ መራቅ፣ ለመራቅ ትግል ማድረግ ይኖርብሃል። أن يحذر العامل والموظف من المحظور والرشوة፣ ሰራተኛው ከሆነ ከተከለከለው ነገር፣ ስርዓት ከሌለው ነገር መቆጠብ ይኖርበታል። ጉቦ መራቅ ይኖርበታል። ከውሸት መራቅ፣ ከወለድ መራቅ፣ ሐራም ከሆኑ የተጠላ፣ ዲን የጠላው፣ እምነት የጠላው ነገር መራቅ ይኖርበታል። ጥቅም የበዛበትን ነገር ብቻ ላይ ትኩረት አድርጎ ጥቅሙን ብቻ በማየት የራሱን እርፍት ከሚነሳው ነገር፣ ሰዎችን ማዕስያ ከሚያገባ ነገር ትርፍም ቢኖረው ማለት ነው፣ ጥቅሙም ቢኖረው ጥቅሙም የበዛ ቢሆን ይህንን መራቅ አውቆ ነፍሱን ራሱን ማሸነፍ ይኖርበታል። ምክንያቱም ጥቅምና ሀብት ማለት በምንድን ነው? ጥቅሙን በማግኘት ለጥቅሙ መስገብገብ ማለት ሳይሆን ማዕስያ የሌለው አኼራ ነገ ሟች ነው ሰው ቀብር ላይ፣ አኼራ ላይ፣ ሚዛን ላይ፣ የሂሳብ ላይ ማያስጠይቅ መሆን ይኖርበታል። እርፍት የሚያስገኝ ደግሞ መሆን ይኖርበታል ማለት ነው። እርፍት የሌለው ነገር ያውቀዋል ሰውየው ራሱ ማለት ነው። የሚያስጨንቅ፣ ሰላም የሚያሳጣ፣ የሚነሳ ነገር መሆን የለበትም። ክብርን የሚነካ ነገር መሆን የለበትም። أن تصون كرامتك عزك وكرامة الدين፣ በህብረተሰብ መሃል መተማመንን የሚያሰፍን ነገር እንጂ እርፍትና ራሃ የሚሰጥ፣ ጡማእኒና ሰላም የሚሰጥ ነገር እንጂ፣ እንቅልፍ የሚሰጥ ነገር እንጂ ትልቁ ፋይዳና ጥቅም ማለት አጅር የሚያስገኝ ነገር እንጂ ውዝርና ማዕስያ የሚሆን፣ ሰላምን የሚነሳ፣ ከሰዎች ህብረተሰቡ መሃል መተማመንን የሚነሳ ነገር የሆነ ነገር ጥቅም ሊባል አይችልም። ሱብሓነላህ፣ አላህ ይጠብቀን። ስለዚህ በእውነትና በታማኝነት በእኽላስ ለአላህ ብለን ማለት ነው ስራችን ንያችን በማጥራት ይሄ ነው ክብራችን፣ የዲኑን የራሳችንን የቤተሰብና የባልደረባችንን ክብር የሚያስጠብቅ ነገር ሲሆን ነው ትልቁ ትርፍና ጥቅም ማለት፣ ራሃ እረፍት ሁለቱም አገር የሚያስገኝ ሲሆን። ለዚህ ነው ዝንባሌ ማድረግ ይህን በዚህ ባህሪ ለመገኘት፣ ይህንን ንጹሕ የሆነን ነገር ለመስራትና ለመናገር ጊዜ ለማሳለፍ ለማጥፋት ጥረት ማድረግ ያለብን እዚህ ላይ ነው መሆን ያለበት። ውድ የሱና ቲቪ ተከታታዮች፣ የዚህ ኒዛሃ የምትለዋ እስካሁን የቆየንባት ደርስ በዚህ ጨርሳለሁ። የሰማነውን በተግባር የምናውል አላህ ያድርገን። ወሰላሙ